አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ማክሰኞ ሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል ከውጭ ጉዳይ ሚኒስቴር የተላከው ልዑካን ቡድን ወደ ሳውዲ አረቢያ ገብቷል። እንግዲህ በትናንትናው ዕለት መግባቱ ይታወሳል። ከዚህ ጋር ተያይዞ ተራ ይህ ልዑካን ቡድን ለምንድን ነው የመጣው? ምንስ ሊያደርግ ነው? ሁኔታውስ ምን ይመስላል? እስርተኞቹን ጉዳይ በሚመለከት መረጃ የምናደምጥ ይሆናል። ይህ በእንዲህ እንዳለ ደግሞ በሌላ በኩል እጅግ አሳሳቢ የሆነው በተለይ ሳውዲ አረቢያና ግብጽ አሁንም በኢትዮጵያ ላይ ሴራ መሾረባቸው ተሰምቷል። በተለይም የቀይ ባህር የትብብር መድረክን በሚመለከት ከቀይ ባህር ኢትዮጵያን ለማስወጣት የሚያደርጉት ጥረት እጅግ በጣም አደገኛ እንደሆነ እየተነገረ ነው። በሌላ በኩል በምስራቅ ወለጋ ከአንገርጉትን ወይም ደግሞ በምስራቅ ወለጋ ዞን በሊሙ ወረዳና በጊዳ አያና ወረዳ በሚኖሩ አማራዎች ላይ ሸኔ ድንገተኛ ጥቃት በመፈጸም የአምስት ሰዎች ሕይወት ማለፉ ተሰምቷል። በሌላ በኩል የሩሲያ ኃይሎች ሃይፐርሶኒክ ሚሳይልን በመጠቀም ዋናውን የዩክሬን ወታደራዊ ማዘዣ ማውደማቸውን የሀገሪቱ መከላከያ ሚኒስቴር አስታውቋል። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ክቡራት አድማጮች በድጋሚ አብራችሁን እንድትቆዩ በአክብሮት እየጋበዝኩኝ፣ እንዲሁም ይህን ቪዲዮ like በማድረግ ለበርካታ ሰዎች እንዲደርስ ትብብራችሁን እየጠየቅኩኝ ቀጥታ ወደ መረጃው አመራለሁኝ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም ከውጭ ጉዳይ ሚኒስቴር የተላከው ልዑካን ቡድን ሳውዲ አረቢያ መግባቱ ተሰምቷል። በተለይ የእስረኞቹን በረራ የሚያስጀምረውና እስረኞቹ ጠቅላላ ከዚህ ሀገር እስኪገቡ ድረስ እዚሁ ሆኖም እስረኞቹን በተቀላጠፈ መንገድ አገራቸውን እንዲገቡ ያግዛሉ የተባሉም ከአምስት ክልሎችና ከተለያዩ የሚኒስቴር መስሪያ ቤቶች እንዲሁም ከሲቪል ተቋማት የተውጣጡ ቡድን ዛሬ የነጋው በተለይ ሌሊት ሳውዲ አረቢያ ገብተዋል። ልዑካን ቡድኑ በውጭ ጉዳይ ሚኒስቴር የሚመራ ሲሆን እስረኞቹ ሙሉ በሙሉ ከዚህ ሀገር እስከሚሄዱ ድረስም እዚሁ ሆኖ ክትትል ያደርጋል ተብለዋል። ከመንግስት የሚሰጠውን ስራም እየሰራ በየሳምንቱ ከሳውዲ የጀዋዛት ክፍል ጋር እየተገናኘ እስረኞቹን የሚያጋጥማቸውን ችግር እየፈታ በተቀላጠፈ አሰራር በፍጥነትም ለሀገራቸው እንዲበቁ ጠንክሮ ይሰራልም ነው የተባለው። በተለይ ልዑኩም በሚቀጥሉት ቀናቶች ውስጥ በከፋ ህመም ላይ ያሉ ሰዎችንና ሴቶችን፣ ህጻናትን የያዙ ወላጆችንም ወደ ሀገራቸው የማስገባት ዘመቻውን ይጀምራልም ተብሏል። ይህ በእንዲህ እንዳለ ታዲያ በሌላ በኩል ደግሞ እጅግ ዘግናኝና አስቸጋሪ የሆነው በተለይ የሸኔ ጉዳይ ነው። በተለይ ሸኔ በምስራቅ ወለጋ ከአንገት ጉትን እንዲሁም ደግሞ በምስራቅ ወለጋ ዞን በሊሙ ወረዳና በጊዳ አያና ወረዳ በሚኖሩ አማራዎች ላይ አሁንም ሸኔ ድንገተኛ ጥቃት በመክፈትም የአምስት ሰዎችን ህይወት ቀጥፏል። በተለይ የኦሮሚያ ክልል ልዩ ኃይል ኦነግ ሸኔ ከዋና ከተማው በብሔራቸው ተለይተው የሰለጠኑ የኦሮሞ ተወላጆችን በመጨፍጨፍ እንዲያግዙትም በመጠየቀው መሰረትም ለዳግም ጥፋት ከጉትን ከተማ ተነስተው ወደ ቦታው ሸኔን ለማገዝና የሎጂስቲክ ድጋፍ በማድረግ ላይ ይገኛሉም ተብሏል። እነዚህ ወገኖች የሚከላከልላቸው የጸጥታ አካል ባለመኖሩም ህጻናት ሳይቀሩም ተገለዋል። ከአንገር ጉትን በአሰቃቂ ሁኔታ የተገደሉትም በተለይ አምስት አማራዎች እጅግ በዘግናኝ ሁኔታ እንደተገደሉም ተሰምቷል። በተለይ እጅግ በጣም የሚገርመው አሁንም ንጹሐኑን አርሶ አደሮች ገበሬዎችን በማንነታቸው ብቻ በአሸባሪ ኦነግ ሸኔ ጥቃት በአሰቃቂ ሁኔታ ህይወታቸው ሊያልፍ ችሏል። በምስራቅ ወለጋ ከ60 እስከ 80 ሺህ አማሮች መውጫ አጥተው እየተገደሉ እንደሚገኝ በመንግስት ቢታወቅም የሚመለከተው አካል ግን ጉዳዩን ጆሮ ዳባ ልበስ ብሎታል። እጅግ በጣም የሚገርመው አሁንም ሸኔ አማራ ክልል ሳይደርስ ሰርጎ በመግባት በርካታ የአማራ ተወላጆችን እያሰቃየ እየገደለም ይገኛል። ከዚህ ጋር ተያይዞ ታዲያም በተለይ አሸባሪው ህወሓት አሁንም ለዳግም ወረራም ኃይሉን አዘጋጅቶም በተለይ እሱ የመለመላቸውን በስደተኛ መልክ ወደ አማራ ክልል እያስገባ ነው። በተለይ በራያ አላማጣም እንዲሁም ቆቦ አካባቢ ሰርጎ በማስገባት አሁንም የሽብር ወንጀል እንዲያካሂዱና በተለይ ጦርነትን እንዲከፍቱና የተለያዩ ቦታዎች ላይ የተደበቁ ሰው እንዲገሉም እየተደረገ ይገኛል። እስካሁን ድረስ መንግስት በዚህ ጉዳይ ላይ ምንም አይነት መፍትሄ ባለመስጠቱም በተለይ በርካቶች ህጻናትና ሴቶችም ለእንግልት እየተዳረጉ ነው፣ ለስደትም እየተዳረጉ እንደሆነ ምንጮቻችን አረጋግጠዋል። ከዚህ ጋር በተያያዘ ታዲያ ወደ ሌላኛው መረጃ ያሳመራ ደግሞ ሳውዲ አረቢያና ግብጽ አሁንም በኢትዮጵያ ላይ ሴራ ሾርበዋል። በተለይ የቀይ ባህርን በሚመለከት እጅግ አደገኛ አካሄድ እየሄዱበት ነው። የዚህ መድረክ መስራች አባላቶች ሁለት ናቸው። በተለይ ቀይ ባህርን የመሰረቱት ሁለቱ እንደሆኑም ግብጽና ሳውዲ ይታወቃል። ከእነርሱ ሌላ ስድስት አባል ሀገራትም አሉ። ጎረቤት ኤርትራ፣ ጎረቤት ሱዳን፣ ጎረቤት ሶማሊያ፣ ጎረቤት ጅቡቲና ዮርዳኖስና የመን መሆናቸው ይታወቃል። የባህር ሰላጤው ሀገራትና የአፍሪካ ቀንድ ተፈጥሮም አጎራብቷቸዋል። ከቀይ ባህር ማዶ ለማዶ ይተያያሉ። እርግጥ ነው ታዲያ ይህ ቀጠና የማንንም ብልጽግና ሀገር ቀልቦ ከክ የሚያደርግ ነው። ለምን ከተባለ ደግሞ በዚህ አካባቢ ቅልጥ ያለ የንግድ እንቅስቃሴ ይካሄድበታል። ዶላር በውሃ አካል የሚንሳፈፍበት ቦታ ነው። በዓለም ላይ ከባድ የባህር ትራንስፖርት የትራፊክ መጨናነቅ አለበት የሚባል ቦታ ነው። ታዲያም ይህ ኤስያን፣ መካከለኛው ምስራቅና አውሮፓ ሄደው ሄደው የሚገጥሙበት ቦታ ነው። በሜዲትራኒያን ስዊዝ ካናልን እንዲሁም ቀይ ባህርን ዘልቆም ህንድ ውቅያኖስን መድረስ የሚያስችል ብቸኛ መስመር ነው። ይህ ታዲያ በዚህ ቁልፍ ቀጠናም ሀያላቱን ማሳየት የማይሻም ሀያል ሀገር ከየት ይኖራል? ለዚህ አንድ ማሳያ ጅቡቲን ናሙና አድርገን መውሰድ እንችላለን። የመዳፍ ያህል ከምትተነፍሰው ጅቡቲ ኩርማን መሬቷ ላይ እነማን ከትመዋል የሚለውን ማየት ብቻ ብዙ ይናገራል። በተለይ ፈረንሳይ፣ አሜሪካ፣ ጃፓንና ቻይናም አሉ። ህንዱም ሩሲያም ይገኙበታል። በተለይ እነዚህ ሀገሮች መጣን እያሉ ነው። የኳታር፣ የቱርክ፣ የኢራን እንዲሁም የሊባኖስም ቢሆን ለዚህ ቀጠና ያላቸው መቋቋም አልቀዘቀዘም። በተለይ ተፈጥሮ በቀይ ባህር ሰፈፍ ያስቀመጣቸው ሀገራት ብቻ ሳይሆኑም ራቅ ያሉትም ቢሆን የንግድ መርከባቸው በዚህ ማለፉ ስለማይቀር የአካባቢውን ሰላምና ጸጥታ ልክ እንደ ደጃቸው ያስባቸዋል። በተለይ የቀይ ባህር ደቡባዊ በር ባብ አልማንደብ አንዳች አካል ቢገጥመው የብዙ ሀገሮች ጉሮሮ ላይ አጥንት የመሰንቀር ያህል ነው። የሩቅ ኃይል ሀገራትን በአካባቢው የሚያሳዩትን የቅርምት ፍላጎት በማገናዘብ ይመስላል የቀይ ባህር ኩታ ገጠም አገራት ከፈረንጆቹ 2018 ጀምሮ በጋራ ለመቆም ማውጠንጠን የጀመሩትም። በተለይ እጅግ የሚገርመው ደግሞ ነገሩ ከዚህ ላይ ሲታይ ደግሞ ከሩቅ የሚመጣን ጉልበተኛ አብሮ ለመመከትም ያለመ ይመስላል። ምክክሩ እየጎለበተ መጥቶ እንደ አውሮፓውያን አቆጣጠር በ2019 ቅርጽ እየያዘ መጣ። በተለይም በ2020 ደግሞ ተመሰረተ። ታዲያ ከዚህ ጋር ተያይዞም ግብፅና ሱዳን አንድ ላይ በማበርም ኢትዮጵያን ገለል ለማድረግ መወሰናቸው እጅግ በጣም አስደንጋጭ ሆኗል። ከዚህ ጋር ተያይዞ ታዲያም አሁንም ግብጽ በኢትዮጵያ ላይ ያሴረችውን ሴራ ወደ ሱዳን፣ ወደ ሳውዲ አረቢያ በመውሰድ በተለይ ከሳውዲ አረቢያ መንግስት ጋር በማበርም ከቀይ ባህር የማስወጣት ጉዞዋን ተይዘዋለች። ዓላማውም ሳይሳካለት እንደማይቀር እየተነገረ ነው። በተለይ ኢትዮጵያን ከዚህ ጉዳይ ካስወጣን ለወታደራዊ ቀጠና ምስረታም እንዲሁም በተለያዩ ጊዜ እንደፈለግን ገብተን ለማጥቃት ይመቸናል በማለትም ኃይላቸውን በዛ አካባቢ ለማስፈርም ከፍተኛ የሆነ ዝግጅት እያደረጉ ነው። እንዲሁም ኢትዮጵያ በተለያዩ የንግድ ስራዎች እንዳትሳተፍ በማድረግ በኢኮኖሚ በተለያዩ ነገሮች ላይ በማድቀቅ ኢትዮጵያን በቀላሉ ማጥቃት እንችላለን በማለትም ከሳውዲ አረቢያ ጋር በመምከርም ሁለቱ አንድ ላይ ሆነው ኢትዮጵያ ላይ ዘምተውባታል። በሌላ መረጃ ደግሞ የሩሲያ ኃይሎች ሃይፐርሶኒክ ሚሳይልን በመጠቀም ዋናውን የዩክሬን ወታደራዊ ማዘዣ ማውደማቸውን የሀገሪቱ መከላከያ ሚኒስቴር አስታውቋል። በተለይ ደግሞ የሩሲያ መከላከያ ሚኒስቴር ቃል አቀባይ ኢጎር እንደተናገሩት የሩሲያ ወታደራዊ ኃይሎች ሃይፐርሶኒክ ኪንዝሃልና ክሩዝ በተባሉ ሚሳይሎች በመፈጸማቸውም ጥቃቶች የዩክሬን ወታደራዊ ማዘዣና የነዳጅ ማደያዎችን ማውደማቸው ተነግሯል። ቃል አቀባዩ ለጋዜጠኞች እንደተናገሩት ጥቃቱ የተካሄደው ከመጋቢት 19 እስከ 20 በተካሄደው የሩሲያ ወታደራዊ ዘመቻ ሲሆን በተለይ የዩክሬን ወታደራዊ መሰረተ ልማቶችን ለማውደም የታለመ መሆኑንም ተናግረዋል። በተለይ ሚሳኤሎቹም ከካስፒያን ባህር የተወናጨፉ ሲሆኑም በተለይ በዩክሬኗም ኮንስታንቲኖቭካ መንደር አቅራቢያ የሚገኘውን የዩክሬን ጦር ኃይል ወታደራዊ ማዘዣና ትልቅ የነዳጅ ማከማቻ ማዕከል ማውደም መቻላቸውን ነው የተናገሩትም። ይህ በእንዲህ እንዳለ ታዲያም በተለይ ዛሬ 26ኛ ቀኑን የያዘው የሩሲያና የዩክሬን ጦርነት እንዲቆም ሁለቱ ሀገራት ለማደራደር እየሞከረች ያለችው ቱርክ ሀገራቱ ጦርነቱን አቁመው ለውይይት ዝግጁ መሆናቸውንና ለዚህም ደግሞ አዎንታዊ ምልክት ማሳየታቸውን ገልጻለች። በተለይ የቱርክ የውጭ ጉዳይ ሚኒስቴር ሜብላት እንደተናገሩትም በተለይ ድርድሩ ቀላል ባይሆንም በዋና ዋና የድርድር ነጥቦች ላይ ወደ ስምምነት እየተቃረቡ ነው ሲልም አስረድቷል። ክቡራት አድማጮች፣ ያስኩላቸው የተመረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት መርደስ ዩቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።